በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከተራ ማለት ምን ማለት ነው? ከተራ ማለት ከተረ፣ ከበበ፣ ዙሪያውን ያዘ ካለው ከግዕዝ ቃል የተገኘ ነው። ከተራ ማለት ከበባ፣ እጀባ ማለት ነው። ይሄውም ታቦተ ሕጉ በጳጳሳት፣ በሊቃውንት፣ በቀሳውስት፣ በዲያቆናት እንዲሁም በምዕመናን ተከቦ ታጅቦ መጓዙን የሚያመለክት ገላጭ ቃል ነው። ዳግመኛም ከተራ ማለት ከተረ፣ ሰበሰበ፣ አጠረ ካለው ከግዕዝ ቃል የወጣ ሲሆን ይኸውም ምዕመኑ ወራጁን ውሃ ሰብስበው ወይም ገድበው በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት የተለያዩ የውሃ አካላት ተጠርገው የሚከተሩበት ስለሆነ ይህም ስፍራ ባህረ ጥምቀት የታቦት ማደሪያ እየተባለ ይጠራል። የውሃ መሰብሰቢያ ምቋመ ማይ ማለት ነው።
እግዚኦ ሳህለከ ሃሌሉያ ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወበሰላም።
ከተራ መቼ ተጀመረ? የጥምቀት አከባበር በአገራችን ኢትዮጵያ ታቦት ተሸክሞ ወንዝ ወርዶ የክርስቶስን በዓለ ጥምቀት ማክበር የተጀመረው በአባ ሰላማ ከሳቴ ብርሃን ሲሆን ይበልጥ ተጠናክሮ በሜዳና በውሃ ዳር ማክበር የተጀመረው በአጼ ገብረ መስቀል ዘመነ መንግስት ከ530 እስከ 544 ዓመተ ምህረት እንደሆነ ይነገራል። ይሄውም ከማህሌታዊው ቅዱስ ያሬድ 507 እስከ 572 ዓመተ ምህረት ዜማ መስፋፋት ጋር ተያይዞ ታቦታቱ በየዓመቱ ጥር 11 ቀን ጠዋት ወደ ወንዝ ወርደው ማታ ወደ መንበረ ክብራቸው እንዲመለሱ ይደረግ ነበር። ከዚህም በኋላ በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብህትውናና በስብከተ ወንጌል ተግተው ያገለግሉ የነበሩ ጻድቁ አቡነ ገብረ መንፈስ ቅዱስ በኢትዮጵያ ክፍላተ ሀገር እየተዘዋወሩ ባህረ ጥምቀቱን ባርከዋል። ንጉስ ላሊበላ ከ1140 እስከ 1180 ዓመተ ምህረት ድረስ ሁሉም አጥቢያ አብያተ ክርስቲያናት ለየብቻው በተናጥል ሲፈጽሙት የነበረውን ክብረ በዓል አስቀርቶ በምትኩ በአንድ አካባቢ የሚገኙ አብያተ ክርስቲያናት በአንድነት ተሰባስበው በአንድ ጥምቀተ ባህር እንዲያከብሩ ትዕዛዝ አስተላልፏል። ይህም ተግባራዊ በመሆኑ የበዓሉ አከባበር ስነ ስርዓት ቅንጅትና ድምቀት ባለው ሁኔታ እንዲከበር አድርጓል። በአፄ ይኩኖ አምላክ ዘመነ መንግስት ከ1260 እስከ 1275 ዓመተ ምህረት ድረስ በጻድቁ አቡነ ተክለ ሃይማኖት አሳሳቢነት የተጀመረው ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትዕዛዝ አስተላልፈዋል። በመቀጠልም አጼ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነ ሁሉ ታቦተ ሕጉ ወደ ጥምቀተ ባህሩ በሚወርድበት ጊዜና ከጥምቀተ ባህር ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ እንዲመለስ አዋጅ ነግረው፣ በአዋጁ መሰረትም ሕዝቡ በነቂስ ወጥቶ ታቦተ ሕጉን በማጀብ በሆታና በእልልታ ሲያከብር ኖሯል። በመንፈሳዊነታቸውና በደራሲነታቸው የሚታወቁ፣ መጻሕፍትን በመጻፍ ስርዓትን በመደንገግ ለቤተ ክርስቲያን ትልቅ ውለታ ያበረከቱ አጼ ዘርዓ ያዕቆብ ከ1426 እስከ 1460 ዓመተ ምህረት ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባህረ ጥምቀቱ ወርደው እንዲያድሩ፣ ሀገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ታቦታቱም በሕዝብ ጥበቃና እንክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ወስነዋል። አከባበሩ ከጊዜ ወደ ጊዜ እየሰፋ አድማሱም ብሔራዊነትን እየያዘ መጥቷል። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ከወጣ በኋላ በባህረ ጥምቀት ከትሞ ማደር ጀመረ። ሊቃውንቱም እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ ያድሩ ጀመር።
በፍስሐ በፍስሐ ወበሰላም ወበሰላም ወረደ ወልድ ወረደ ወልድ እምሰማያት እምሰማያት።
የከተራ በዓል ጥንት ከነገስታቱ ጀምሮ የአገር መሪዎች በቀዳሚነት ተሰልፈው የሚያከብሩት ብሔራዊ በዓል ከመሆኑ የተነሳ ሃይማኖታዊና ባህላዊ የአከባበር ስነ ስርዓት አለው። ይኸውም ባህላዊው ከሃይማኖታዊው ስርዓት በመነሳት የሚከናወን ሲሆን ማህበረሰቡ ደስታውን፣ ፍቅሩን የሚገልጥበት የአለባበስና የአጨዋወት ስርዓት አለው። ሃይማኖታዊ አከባበሩ ጥር 10 ቀን ከቀኑ በ4 ሰዓት በመላው አጥቢያ አብያተ ክርስቲያናት ዋዜማ ይቆማል። ከሰዓታት በኋላ ታቦታቱ በተለያየ ህብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከአብያተ ክርስቲያናት ወደ አብህርተ ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በነቂስ ወጥተው በአጸደ ቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች እየተሰባሰቡ ታቦቱን ከባህረ ጥምቀቱ አድርሰው የሚያድረው አድሮ የሚመለሰው ይመለሳል። ባህላዊ አከባበሩ ጥር 11 ቀን ሕዝበ ክርስቲያኑ የቻለ እዚያው አድሮ ያልቻለ ሸኝቶ እቤቱ አድሮ ማለዳ ሲነጋ ነጫጭ ልብስ ለብሰው ወደ ባህረ ጥምቀቱ በመገስገስ በዚያ እስከ ረፋዱ ሰዓት ድረስ እኩሉ ሃይማኖታዊ ስርዓቱን ሲከታተል፣ እኩሉ ደግሞ በህዝባዊ መዝሙር በመዘመር ደስታውን ይገልጣል። በዚህ መሰረት ስርዓተ ጥምቀቱን ተሳትፎ አጅቦ ይመለሳል። መልካም በዓል ይሁንልን። ሊቀ ጉባኤ ጌታሁን ደምጸ፣ ሆሃተ ስብከት ዘቅዱስ ያሬድ።
ወጣቶች በየአቅጣጫው ሊቃውንቱ እግዚአብሔር ይስጥልን። ይበቃናል፣ ይበቃናል። ያው በሰላም እንደተገናኘን በሰላም ደግሞ ሁላችንም ወደየቦታችን እንድንመለስ አቡነ ዘበሰማያት በመታሰብ ስለሚጠበቅበት ስለዚህ ሁላችንም ሊቃውንቱ እግዚአብሔር ይስጥልን። ይበቃናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር የማኅደረ ስብሐት ልደታ ለማርያም ወመድኃኒተ ዓለም ቤተ ክርስቲያን አስተዳዳሪ፣ ክቡር ሊቀ ሕሩያን መርሐ የፈለገ ሕይወት ወጽፈ ገነት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ የማኅደረ ስብሐት ልደታ ለማርያም ወመድኃኒተ ዓለም ቤተ ክርስቲያን አስተዳዳሪ፣ ክቡር ሊቀ ሕሩያን መርሐ የፈለገ ሕይወት ወጽፈ ገነት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ ክቡር ልጆች ክቡር
ሰላም ጤና ይስጥልኝ የተከበራችሁ የኢትዮጵያ ፈርስት ታዳሚዎች፣ በአሁኑ ሰዓት የጥምቀት 2003 ዓ.ም. የጥምቀት በዓል እያከበርን እንገኛለን። የልደታ የመድኃኔዓለም በአጠቃላይ ታቦቶች ተሰብስበው እየሄዱ ነው ያሉት። የኢትዮጵያ ነገር ደግሞ ደግሞ ፍቅር የሚያስይዝ ነው። Very powerful የሆነ ጊዜ ነውና መልካም አውደ ዓመት።
ያው በሰላም እንደተገናኘን በሰላም ደግሞ ሁላችንም ወደየቦታችን እንድንመለስ አቡነ ዘበሰማያት መታሰብ ስለሚጠበቅበት ስለዚህ ሁላችንም ሊቃውንቱ እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር የማኅደረ ስብሐት ልደታ ለማርያም ወመድኃኒት መድኃኔዓለም ቤተ ክርስቲያን አስተዳዳሪ ክቡር ሊቀ ሕሩያን መርሐ ጽድቅ የፈለገ ሕይወት የሰፈረ ገነት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ክቡር ይህች ክቡር መልአከ ገነት
የጌታችን እናት ማርያም ድንግል ሆይ የጌታችን እናት ማርያም ድንግል ሆይ
ዱላው ሰባት እህል ጅላው 12 ኩነኔ አይሆንም ወይ በዚያማ ሰው ቢሞት? ገና ነው፣ ገና ነው፣ ጨዋታው ገና ነው። ራዮች አመጡ አሁንም ገና ነው። ራያ ተወልዶ።
መጣ እንደሆነ እንደ ቆቦ መታ፣ መጣ እንደሆነ እንደ እጁ መታ፣ ማትመጣ ከሆነ ልቀቅልኝ ቦታ። እንደዚህ ጎንቢሶ ሁሉ ታጠቀሽ፣ እዚህ ጎፈሬ ሁሉ ነቀሰሽ፣ ኧረ በቆቦ ልጅ ኧረ ባሽ አባተ ኃይሉ ጉደነቱ አባተ ኃይሉ ጉደነቱ ሽሩ ነጋ ገባይ ከበረቱ